የመጨረሻ ሳምንት ሁለት ጨዋታዎች ዛሬ። ዘገባው የመላኩ ወልደ ሰንበት ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። ቻናሉን like፣ share፣ subscribe አድርጉ። ወደ መረጃው አለፍኩኝ። የኢትዮጵያ ፕሪምየር ሊግ 14ኛ ሳምንት የመጨረሻ ቀን መርሃ ግብር ዛሬ የሊጉን ዋንጫ ባነሱትና ሁለት ጊዜ ከጫፍ በደረሱ ቡድኖች መካከል ቀን 9 ሰዓትና ምሽት 12 ሰዓት ላይ ይደረጋል። የሊጉን ዋንጫ እኩል አንድ ጊዜ ያነሱት ፋሲል ከተማና ኢትዮጵያ ቡና ቀን 9 ሰዓት ላይ ሁለት ጊዜ ያሳካው ሐዋሳ ከተማ ሁለት ጊዜ ከጫፍ ከደረሰው ከኢትዮጵያ መድን ጋር ይጫወታሉ። አራቱ ቡድኖች እስካሁን ባደረጓቸው የሊግ ጨዋታዎች ጥሩ አቋም ላይ የሚገኘው የኢትዮጵያ መድን ብቻ ነው። የሊጉ ባለድሎችና ባለልምዶች ግን ዘንድሮ እንደተጠበቁት መሆን አልቻሉም። ኢትዮጵያ መድን እስካሁን ባደረገው 11 ጨዋታ ሽንፈት ያስተናገደው አንድ ጊዜ ብቻ ነው። አምስቱን ሲያሸንፍ በተቀረው አቻ ተለያይቷል። 13 ሲያገባ የገባበት አራት ብቻ ነው። በሊጉ አንድ ጊዜ የተሸነፈና አራት ጎል ብቻ የተቆጠረበት ብቸኛው ቡድን እሱ ነው። መድን ጥሩ የማጥቃትና እጅግ ጠንካራ የመከላከል አቅም ያለው ቡድን ነው። በሰባት ጨዋታ ምንም ጎል ያልተቆጠረበት ሲሆን በተለይም ደግሞ በመጨረሻዎቹ 30 ደቂቃዎች ምንም ጎል የማይቆጠርበት ቡድን መሆኑ እንዲሁም አብዛኛው የማሸነፊያና የማረጋገጫ ጎሎችን በመጨረሻ 10 ደቂቃዎች ማስቆጠር መቻሉ በዛሬው ጨዋታ ቡድኑ ከፍተኛ የማሸነፍ ቅድመ ግምት እንዲሰጠው አድርጓል። የዛሬው የመድን ተጋጣሚ ሐዋሳ ከተማ በሊጉ ጥሩ ጊዜን እያሳለፈ አይደለም። በ12 ጨዋታ ያሸነፈው ሁለት ጊዜ ብቻ ሲሆን ስድስት ጊዜ ተሸንፏል። አራት ጊዜ አቻ ተለያይቷል። የአምናው የሊጉ ኮከብ ጎል አስቆጣሪ የያዘው ሐዋሳ 8 ጎል ብቻ ሲያስቆጥር 13 ጎል ተቆጥሮበታል። ቡድኑ ዘንድሮ በማጥቃቱም ሆነ በመከላከሉ ደካማ የሚባል አቋም ላይ ነው። በሊጉ የደረጃ ሰንጠረዥ የሚቀድመውም ወልዋሎን ብቻ ነው። እናም ሀይቆቹ ዛሬ ከኢትዮጵያ መድን ከባድ ፈተና ይጠብቃቸዋል ሲሉ ብዙዎች ቢናገሩም በፕሪሚየር ሊጉ የማይሆነው ሲሆን ማየት የተለመደ ነው። እናም ሀይቆቹ ዛሬ ከኢትዮጵያ መድን ከባድ ፈተና ይጠብቃቸዋል ሲሉ ብዙዎች ቢናገሩም በፕሪሚየር ሊጉ የማይሆነው ሲሆን ማየት የተለመደ ነው የሚሉም ግን አልጠፉም። ከሁለቱ ጨዋታ ቀደም ብሎ ቀን 9 ሰዓት ላይ የሚደረገው የሁለቱ የሊጉ ሻምፒዮኖች ፍልሚያ ግን ትኩረቱን ስቧል። ፋሲል ከተማና ኢትዮጵያ ቡና አሁን ላይ በተለያየ ሳይሆን በእኩል ደረጃ በሚባል ዝቅ ያለ አቋም ላይ ናቸው። ሁለቱ ቡድኖች በሊጉ እንዳላቸው ልምድና ያለፉ ዓመታት አቋም አንጻር አሁን ላይ ጥሩ የሚባል አቋም ላይ አይደሉም። ሁለቱ ከ50% በታች አፈጻጸም ላይ ናቸው። ፋሲል ከተማና ኢትዮጵያ ቡና በ12 ጨዋታ ማግኘት ከሚገባቸው 36 ነጥብ አብዛኛውን ጥለዋል። ደረጃቸውን በሊጉ በእኩል 16 ነጥብ ከወገብ በታች ነው። እኩል 11 ጎል ሲያስቆጥሩ ፋሲል 10 ቡና 9 ጎል ገብቶባቸዋል። እናም ዛሬ በተቀራራቢ ወቅታዊ አቋም ላይ በሚገኙት ፋሲል ከተማና ኢትዮጵያ ቡና መካከል የሚደረገው ጨዋታ ማን አሸንፎ በነጥብ በጎልም የበላይ ይሆናል የሚለው ጨዋታውን እንዲጠበቅ አድርጎታል። ውድ የቻናላችን ቤተሰቦች፣ በእነዚህ ሁለት ጨዋታዎች ዙሪያ ቅድመ ግምታችሁን በ comment ላይ አስቀምጡ። Subscribe፣ like እና share ም አድርጉ። መልካም ቀን ተመኘን።